አዋሽ ባንክ ምቹ፣ ቀላል በሆነና የዕለት ተዕለት ሕይወት ሊያቀል የሚችሉ አሰራሮችን በየጊዜው ለደንበኞቹ ያቀርባል። ከእነዚህም ውስጥ የአዋሽ ባንክ የ eSchool ለትምህርት ቤቶች፣ ለተማሪዎች እንዲሁም ለወላጆች ምቹና ቀልጣፋ የሆነ የአከፋፈል ስርዓት ጀምሮ እስከ ትምህርት አሰጣጥ ስርዓቱ በውስጡ በርካታ አገልግሎቶችን የያዘ አገልግሎት አዋሽ ባንክ ለደንበኞቹ አቅርቧል።
የትምህርት ቤትን ምዝገባ ይጀምራል። ያው እዚህ ውስጥ የሚሳተፉ አካላት ትምህርት ቤቶች አሉ፣ ወላጆች አሉ፣ መምህራኖች አሉ፣ ትምህርት ተማሪዎች አሉ እና የሚያካትታቸው ነገሮች መጀመሪያ ትምህርት ቤቱ ያው መመዝገብ አለበት። ትምህርት ቤቱን መመዝገቢያ አለው፣ የተማሪዎች መመዝገቢያ አለው። ይሄ የተማሪዎች መመዝገቢያ በግል በእያንዳንዱ ተማሪ በአንዳንድ ተማሪ መመዝገብም ይቻላል። በ bulk ወይም ደግሞ በ group ም ተማሪዎች መመዝገብ ይቻላል። የመምህራኖችን መመዝገቢያ አለው። ሌላ ደግሞ የተማሪዎችንና ወላጆችን communicate የምናደርግበት portal አለው። የሰሌዳ፣ የማስታወቂያ ሰሌዳ እንደምንለው በትምህርት ቤት ውስጥ የሚለጠፈው ማለት ነው። ይህንን ሰሌዳ አለው። ቀጥታ ትምህርት ቤቶች ከወላጆች ከተማሪዎች ጋር face to face ሳይሆን ወይም ደግሞ በግንባር ሳይሆን የሚገናኙበት፣ መልእክት የሚቀያየሩበት አለው።
ከ2 ከ3 ዓመት በላይ ሆኖታል። በዚህ የጉዞ ውስጥ ከ2500 በላይ ትምህርት ቤቶች አገልግሎት እየሰጠ ይገኛል። በስሩ ከ1.3 በላይ ተማሪዎችን ተመዝግበው አገልግሎቱን በማግኘት ላይ ይገኛሉ።
የክፍያ አገልግሎት ወይም school fee collection የምንለውን በደንብ እንጠቀምበታለን። እሱም እጅግ በጣም ዘመናዊ፣ የተሳለጠ፣ በጣም የሚያቀላጥፍ አይነት system ነው ያለው። እሱን እንጠቀማለን። ከሱም ያለፈ የ report card generate የሚያደርግ feature አለው። ድሮ report card ኦችን በወረቀት ነው የምንሰራው፣ በየቅርንጫፉ በየግቢው ነው የሚሰራው። አሁን አንድ ቦታ ከተለያየ እንትን የተማሪ ቁጥር ከዚህ ከዛ ሳንል ሰብሰብ ብሎ ያቀርብልናል። በራሳችን አርማ በራሳችን ሎጎ ሆኖ ይወጣልናል። የተማሪዎቹን ፎቶ ማስገባት ይቻላል። የየ subject ኡን የየትምህርቱን ውጤት ጨምቆ ያወጣልናል። እጅግ በጣም ፈጣንና ስራ የሚያቀል የሆነ አካሄድ ነው ያለው report card ኡ።
eSchool ከመጠቀማችን በፊት በ manual ነበር ብር የምንሰበስበው። ከዛ በኋላ ግን በ manual ሳይሆን ወላጆች ተማሪዎቻቸውን ክፍያ በባንክ ላይ ነው የሚከፍሉት። ስለዚህ ወላጆች ወደ ትምህርት ቤት እየተመላለሱ የሚከፍሉትን አቅሎላቸዋል ማለት ነው። ቤታቸው በፈለጉበት ቦታ ላይ ቁጭ ብሎ ክፍያውን ይፈጽማሉ።
ተማሪዎች ደረሰኝ ይዘው ትምህርት ቤት እንዲመጡ አይጠበቅባቸውም። በየትኛውም የክፍያ ሁኔታ ሊከፍሉ ይችላሉ። Branch ሄደው ሊከፍሉ ይችላሉ። ቅርንጫፎቻችን ጋር በአዋሽ ብር ፕሮ ሊከፍሉ ይችላሉ። በ agent ኦች ሊከፍሉ ይችላሉ። በየትኛውም የአዋሽ የመክፈያ ስርዓቶች ቢከፍሉ እንኳን ደረሰኙን እዚህ ጋር የትምህርት ቤቱ ማህበረሰብ ወዲያውኑ ማግኘት ይችላል።
Lesson plan ማዘጋጃ አለው ለመምህራኖች የሚሆን ማለት ነው። ይሄ የትምህርት እቅድ አዘገጃጀት ማለት ነው። እንደገና ደግሞ e-learning ም አለው። አሁን ያው ትምህርት ቤት በተወሰነ ደረጃ ሙሉ በሙሉ ላይ አጠቃቀም ላይ ገና ስለሆነ ነው እንጂ ሙሉ በሙሉ ተማሪዎች ቤታቸው ሆነው ልክ ኦንላይን ከውጭ ሀገርም ትምህርት እንደምንከታተለው እዚህም ያንን ማድረግ ይችላሉ። E-learning አለው፣ digital library ም አለው እና በውስጡ በጣም ዝርዝር ነገሮች አሉት።
የአዋሽ ባንክ የ eSchool አገልግሎት ተጠቃሚ የሆኑ በርካታ ትምህርት ቤቶች ያሉ ቢሆንም ለዚህ መሰናዶ ከሁለት ትምህርት ቤቶች ጋር ቆይታ ያደረግን ሲሆን የአዋሽ ባንክ የ eSchool አገልግሎት ምርጫቸው ያደረጉበትን ምክንያቶች እንደዚህ ጠቅሰውልናል።
ትምህርት ቤቶች ለተማሪዎቻቸው የክፍያ ቀንን ለማሳወቅ ሊሆን ይችላል፣ ወይም ደግሞ ሌሎች ተጨማሪ ነገሮችን ለማሳወቅ፣ የፈተና ፕሮግራም ለማሳወቅ ሊሆን ይችላል። Message መላክ ይችላሉ ማለት ነው። Message package ነው የሚሰጣቸው። ምንም አይነት ክፍያ አናስከፍልም ለ message ኡ። Message ኡን ትምህርት ቤቶች በነፃ የሚጠቀሙበት ሁኔታ አለን ማለት ነው። Message መጠቀም ይችላሉ።
አዋሽ eSchool አገልግሎትን ከድሮ ነው የጀመርነው። Almost ሲጀመር ይሄ አገልግሎት አዋሽ ባንክ ይሄንን ነገር ሲጀምረው ከተቀበሉት ትምህርት ቤቶች አንዱ ነበርን። የጀመርንበት ምክንያት ምንድን ነው? ከዛ ቀደም ሌሎች የተለያዩ በርካታ ባንኮች ጋር እንሰራ ነበር። ያው ስም መጥራት ባያስፈልግም ከበርካታ ባንኮች ጋር እንሰራ ነበረ። እዛ ላይ ያለው ነገር ያው ምንም አይልም፣ ግን ብዙም አጥጋቢ ሆኖ አላገኘነውም ለእኛ ፍላጎት። አሁን በተለይ አንዱ ትምህርት ቤታችን ላይ በርካታ ተማሪዎች አሉን። የተማሪ ቁጥር ሰፋ ያለ ነው።
እና ይሄን ሁሉ ተማሪ manage ለማድረግ አንድ ጥሩ ሰብሰብ የሚያደርግ system ከሌለ የአከፋፈሉን በዚህ በኩል፣ የትምህርቱን በዚህ በኩል፣ የ report card ኡን በዚህ በኩል ሲሆን በጣም ብዙ system ኦችን አብሮ ማስኬድ፣ እንደገና እዛ ላይ ብዙ ቅርንጫፎች ስላሉ አዳጋች እየሆነ መጥቶ ነበር ከጊዜ ብዛት። እና ያን ሁሉ ነገር ስላሳለፍን በራሳችን ከሌሎች ባንኮች ጋር ስለሄድን መጨረሻ ላይ ከብዙ ባንኮች ጋር የምንሰራ የነበር ነው። መጨረሻ ላይ ሁሉንም ባንኮች ትተን ጠቅልለን ወደ አዋሽ ባንክ ገብተናል።
የአዋሽ ባንክ የ eSchool አገልግሎት የሚሰጠው ጥቅም እንዳለ ሆኖ ለመጠቀም ምን ያህል ምቹና ቀላል እንዲሁም ደህንነቱ የተጠበቀ ነው?
የአዋሽ eSchool ያው platform ኡ cloud based ስለሆነ እኛ አሁን ያው paper based document ኦችም አሉን፣ የተማሪዎቹን record ኦች ማለት ነው። ግን ከሱ ተጨማሪ cloud based መሆኑ በተለይ ይሄ report card ኡ feature ከተጀመረ በኋላ እንበልና የዛሬ 10 ዓመት፣ የዛሬ 20 ዓመት አንድ ተማሪ መጥቶ ድሮ እዚህ ትምህርት ቤት ተምሬያለሁ፣ ድሮ ኔፕስ International School ተማሪ ነበርኩኝ፣ ግን ውጤት የጠፋብኝ፣ report card ኡን አውጡና ሰርተፍኬቴን ስጡኝ ቢል የ20 ዓመት በፊት የነበረውን ተማሪ በቀላሉ የ student ID ስለሚሰጥ አዋሽ eSchool ም ያችን student ID አስገብተን ቀጥታ እናወጣለታለን። ነገር ግን በወረቀት የያዝነው መረጃ ሲሆን ያው 20 ዓመት ሙሉ እናስቀምጣለን። Of course ግን ብዙ ሊበላሽም ሊጠፋም ምንም ሊል ይችላል ወረቀት ሲሆን። እና ትልቁም የ data access ኡ እንደዚህ ብዙ ዓመት መያዙም ለእኛ ትልቅ ነገር ነው። እንደገና ደግሞ data ውን እኛ ጋር የኛ hard disk ላይ ቢቀመጥ ወይም የኛ cloud ላይ ቢቀመጥ በጣም ቦታ ይወስድብናል፣ በጣም ውድም ይሆናል cloud ኡን ከፍለን ብናስቀምጠው። ግን ያው አዋሽ ባንክ ጋር ስለሚቀመጥ ለእኛ በነፃ የምናገኘው አገልግሎት ነው። ይሄም ለእኛ እጅግ በጣም ትልቅ ጥቅም አለው።
ከኑሯችን አንጻር፣ ተሯሩጠን ልጆቻችን ከምናሳድግበት ጊዜ ቁጠባ አንጻር፣ ከቤት ተነስተን አሁን ለምሳሌ ከፉሪ መጥቼ ትምህርት ቤት ደረሰኝ ለመቁረጥና እቤቴ ተቀምጬ ወይም ስራ ቦታ ሁኜ የምከፍለው የትራንስፖርት ወጪ ለልጆቼ ዳቦ ይሆናል። ጊዜም እቆጥባለሁ በሞባይሌ እና በጣም በጣም የምገልጸው ቃላት ያጥረኛል። በጣም ጥሩና ምቹ ነው።
በፊት የምንከፍለው ባንክ ድረስ እየሄድን ነበርና ወላጆቻችንም ከስራ ላይ ነው ወደዛ የሚሄዱት። አሁን እዛው ስራ ላይ እያሉ ለመክፈል እና ደግሞ የክፍያ ቀን ሲደርስ ተጨማሪ ክፍያ እንዳይጨመርብን code text ይገባልናል እና እሱን አቅለውልናል። ሌላው ደግሞ ወደፊት ይጨመራሉ የተባሉት ለምሳሌ በፊት መተን የምናየው ትምህርት ቤት ነበር ውጤቶችን እና አሁን እዛው ቤት ሆነን በቀላሉ ሳንለፋ ውጤቶቻችንን የምናይበት እና ደግሞ ተጨማሪ መጽሐፍት ምናምን የምናገኝበት platform እንዳተዘጋጁና እሱንም ወደፊት እንደሚጀመር ገልጸውልናል።
እኛ እዛ book account ኡም ስንከፍት እዛ ባሉ ሰራተኞች ደንበኞች ናቸው ብለው ቁጭ ብድግ ብለው አክብረውን አሳይተውን ሳይደክማቸው ሳይሰለቻቸው፣ ከዛም በኋላ እኛ በቃ በሱ መሰረት ተከትለን mobile bank ም ይሁን ጨርሰናል።
System ኡ እጅግ በጣም ቀላል ነው። አንዳንዴ እኔም የሚገርመኝ ነገር ምንድን ነው፣ በአንድ በኩል system ኡ ብዙ ስራ ይሰራል። ብዙ አይነት feature ኦች አሉት፣ ብዙ አይነት module ኦች አሉት። ውስጥ ገብተን ስናየው ውስብስብ ሊመስል ይችላል። ነገር ግን ወደ መጠቀም ላይ ስንመጣ በጣም በቀላሉ ያው የሆነ ያህል የኮምፒውተር እውቀት ይፈልጋል፣ ኢንተርኔት ይፈልጋል። ከዚህ ያለፈ ግን በጣም በቀላሉ ነው የምንጠቀመው። የተለያዩ user account ኦችም አሉ። እነሱንም ከአዋሽ ባንክ መጥተው ስልጠና ይሰጡልናል። ግን አንድ ስልጠና ተሰጥቷቸው almost ሁሉም staff ኦቻችን ማለት ይቻላል የመጀመሪያው ስልጠናን ያገኛሉ። ከሱ በኋላ ራሳቸውን ችለው ይሰራሉ። አልፎ አልፎ የሆነ አዲስ ነገር ሲመጣ፣ ሰርተነው የማናውቀው ነገር ሲኖር ወይም አዲስ feature ሲጨምሩበት eSchool ላይ ራሱ ያኔ ቪዲዮ ይልኩልናል። ራሳቸው የአዋሽ ባንክ IT team ቪዲዮ ሰርቶ ይልክልናል። ቪዲዮ በጣም ግልጽ ነው፣ ድምፅም አለው። እዛው ነው የሚያሳዩን። ይሄን click አርጉ፣ ይሄን click አርጉ ብለው እጃችንን ይዘው ነው የሚመሩን። እሱን ሁልጊዜ እያየን እንሰራለን። ከሱም ባሻገር ደግሞ ግር ያለን ነገር ቢኖር ስልክ ብድግ አድርገን ስንደውል አንድም ቀን ያላነሱልን ሰዓት የለም። ወዲያው ያነሱልናል። ምሳ ሰዓትም ሆነ ምንም ሆነ ከስራ ሰዓት ውጭም ቢሆን ያው መደወልም ባይኖርብን አንዳንዴ አስቸኳይ ሲሆን እንደውላለን። እንደዛ ሲሆን ወዲያው ነው መፍትሄ የሚሰጡን፣ ወዲያው ነው ምላሽ የሚሰጡን። ከ customer support አንጻር እጅግ በጣም ደስተኞች ነን።
ባንክ እየሄድን ነበር የምንከፍለው። አሁን ደግሞ system ኡ ቀስ በቀስ update እየሆነ በመጣ ቁጥር የተሻለ አገልግሎት እየሰጠን ቀላልም እየሆነ ነው።
ከአዋሽ ባንክ በየጊዜው እየመጡ ያጋጠሙን ችግሮች ካሉ ችግሮቹን ለማገዝ ከሌሉም ደግሞ አዳዲስ የተጨመሩ ቴክኖሎጂውም ይሄም አዲስ ቴክኖሎጂ ተጨምሯል ተጠቅሙ ብሎ አዲስ መረጃ የሚሰጡናል ማለት ነው።
ከ security ም አንጻር እኛም እጅግ በጣም ደስተኛ ነን። አሁን ብዙ ዓመት ተጠቅመነዋል ይሄንን system። አንድም ቀን የ security breach አጋጥሞን አያውቅም። እንደውም ብዙ ሰው ነው እኛ ጋር ይሄንን የሚጠቀመው። የትምህርት የ e-learning side ኡንም የሚጠቀሙ ብዙ ሰዎች አሉ። የክፍያውን side ም የሚጠቀሙ ብዙ ሰዎች አሉ። በየቅርንጫፉም ይሄንን የሚያዩ ዳይሬክተሮች አሉ። ይሄ ሁሉ ሰው እየተጠቀመው ግን ምንም አይነት የ security breach አጋጥሞን አያውቅም።
የ eSchool አገልግሎት ወደ ተጠቃሚዎች ሲደርስ ምን አይነት ሂደት አልፏል? በተጠቃሚዎቹ ዘንድስ የነበረው አቀባበል እንዴት ያለ ነበር? ዛሬ ላይስ ተጠቃሚዎች ፍላጎታቸው ምን ላይ ደርሷል?
ሁለቱንም በደንብ balance አድርጎ ይሄዳል። System ኡም እጅግ በጣም secure ነው። ምንም አይነት እንከን አይተንበት አናውቅም። Password reset ለማድረግም ምን ለማለትም በጣም secure ነው። ግን ደግሞ በጣም secure እናደርገዋለን ብለው እኛንም ጨምረው ቆልፈው አላስወጡንም። ስለዛ ያንን balance ሁል ጊዜ ነው appreciate የምናደርገው።
ከትምህርት ቤት አንጻር ከወላጆች ግብረ መልስ እንሰበስባለን፣ ከተማሪዎች፣ ከትምህርት ቤቶች፣ እንደገና ደግሞ የትምህርት አሶሲዬሽኖች ወይም ደግሞ የትምህርት ድርጅቶች አሉ፣ የትምህርት association የሚባሉና ከነሱም feedback እንሰበስባለን በየጊዜ። ከአተገባበሩ ጀምሮ፣ መጀመሪያ ከአተገባበሩ ጀምሮ ይሄን e-school አንዳንዶቻችን እንደ ባንክ ውስጥ ያሉትም እዛው ትምህርት ስራ ውስጥ ያለፍን አለን። እንደ ባለሙያም እኛም የራሳችንን አስተዋጽኦ አድርገናል ስንተገብረው። ነገር ግን የትምህርት ቤቶችን አተገባበሩም ላይ ትምህርት ቤቶችን አሳትፈን ነው። ከ10 በላይ የሚሆኑ ትምህርት ቤቶች ይሄን e-school ን ወደ መሬት ስናወርድ እንዴት ቢሆን ይሻላል፣ ምን ችግር ብንቀርፍ ይሻላል የሚለውን አብረን ተሳትፈን ነው የሰራነው። የእነሱ input አለበት ማለት ነው።
መጀመሪያ ከወላጆች ትንሽ ቅራኔ ነበረ። ለምን ድሮ በፈለግነው ባንክ ሄደን እንከፍላለን፣ በየባንኩ እንትን ስላለን፣ በየባንኩ account ስላለን እኛ መርጠን እንደ ወላጅ ለምን አንከፍልም የሚል ጥያቄ መጥቶ ነበረ። እሱን ያው ይሄንን ሞክሩት እስቲ ምናምን ብለን አሳልፈነዋል። ግን አንዴ ገብተው ከሞከሩት በኋላ በተለይ በ app ም አዋሽ ብር ፕሮ የሚባል app አለ የአዋሽ ባንክ። አዋሽ ብር ፕሮ app ን መጠቀም ሲጀምሩ በተለይ ወላጆች በጣም የተቀላጠፈና ቀላል መሆኑን ሲያዩ እንደውም ለምን ቀድማችሁ ሳትጀምሩት ብሎ የወቀሰን ወላጅ ራሱ አለና ለወላጅም የአዋሽ ባንክ account እስካላቸው ድረስ ይሄ አዋሽ ብር ፕሮ የሚባለው እጅግ በጣም ቀላል ነው። ለአዋሽ eSchool ን ገብቶ ለመክፈል ያው ብዙ አይነት ወላጆች አሉን። እድሜያቸውም ገፋ ያለ፣ ከቴክኖሎጂም ብዙ ጠጋ ያላሉ እንዲህ እንዲህ አይነት ወላጆች ስላሉን እነሱ ራሳቸው ግን አንዴ app ኡን ካስጫኑ በኋላ ስልካቸው ላይ በጣም በቀላሉ መንገድ ነው ገብተው የሚከፍሉት። Even ብሩን እኛ ነን የምናስቀምጥላቸው። ሲገቡ ብቻ የአንድ ልጅ ክፍያ ይሄን ያህል ብር ተመን አለ የሚል ነገር ይገጥማቸዋል። እሷን ነክተው password ኣቸውን አስገብተው በቀላሉ ይከፍላሉ። So ይሄንን ሲያዩ ወላጆችም ባንክ መሄድ እንደሌለባቸው ሲያውቁ፣ ከአንድ ባንክ ወደ ሌላ ባንክ ብር ተሸክመው መሄድ እንደሌለባቸው ሲያዩ ብዙ ነገር አቀላጥፎላቸዋል። አዋሽ ብር ፕሮ ወላጆች በጣም ደስተኛ አድርጓቸዋል።
በወደፊት ቤተሰብ ነን፣ እየተነጋገርን ይሄ መጨመር ያለበት ነገር ካለ እያለን እየተነጋገርን እንጨምርበታለን።
አሁንም በቀጣይነት የሚኖሩ ይሄ ቢሻሻል፣ ይሄ ቢጨመር የሚሉ ነገሮችን በየጊዜው feedback እየወሰድን እያሻሻልን ያለ ነው። ከወላጆችም የምናገኘው feedback ወይም ግብረ መልስ በጣም በጣም አበረታች ነው። ከትምህርት ቤቶችም በተመሳሳይ። ለዚህ ነው አሁን ከምንነጋገርበት ጊዜ ድረስ ከ2600 በላይ ትምህርት ቤቶች እዚህ እየተጠቀሙበት ነው ያሉት። ሙሉ በሙሉ በዚህ በ e-school ነው የሚጠቀሙት። በተማሪዎች ቁጥር ደግሞ ወደ 1.2 ሚሊዮን የሚሆኑ ተማሪዎች እየተጠቀሙ ነው ያሉት እና እያገኘን ያለነው ግብረ መልስ ጥሩ ነው። ይህን ደግሞ እያሰፋን feedback ኣቸውን እየተቀበልን እንቀጥላለን ማለት ነው።
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁኝ። አመቱ የሰላም፣ የፍቅር፣ የብልጽግና እንዲሆንልን እመኛለሁኝ። አመሰግናለሁ።
ባለፈው ዓመት እንደ ባንክ በጣም ጥሩ የሰራንበት ዓመት ነበረ። ለዚህም የባንኩን ደንበኞች ከባንኩ ጋር የሚሰሩትንም በመጀመሪያ ደረጃ በጣም ማመስገን እፈልጋለሁ። አዲሱ ዓመት እንግዲህ የበለጠ አብረን ደግሞ አገራችንን የምናሳድግበት፣ ከአዋሽ ባንክ ጋር አብረን እጅ ለእጅ ተያይዘን የምናድግበት ዓመት እንዲሆንልን እመኛለሁ። ሀገራችንን ሰላም ያርግልን፣ ሕዝባችንንም ሁሉንም ሰላም ያርግልን። ሁላችሁንም እንኳን አደረሳችሁ፣ እንኳን አብሮ አደረሰን ማለት እፈልጋለሁ። አመሰግናለሁ።